አባት ሲሉ ነው እንጂ የምጠራው እኔ በሌላ አባት ነው። ገና አሁን መጥቼ ያው በ40 ምናምን ዓመት ነው ወንድሞቼን በዚሁ በቲክቶክ ላይ ያገኘኋቸው ማለት ነው። እና የኔ ህይወት በጣም አስገራሚ፣ በጣም የሚያሳዝን ህይወት ነው የኔ ህይወት ማለት ነው። እና እኔ በራሴ ጀግና ነኝ ብዬ ነው የማስበው ማለት ነው። ከዛ ነፍስ ሳቅ አንቺ እኮ እነኚህ ሰዎች አልወለዱሽም አሉኝ ማለት ነው። እናቴ የ3 ዓመት ነው ምናምን ሆኜ ነው የሰጠችኝ እዛ ሀገር ማለት ነው። እና ጅሩ የሚባል ሀገር ማለት ነው።
ጅሩ፣ okay።
ጥያቄ ያለው
በሌላ ሰው ነው ያደግሽው?
በሌላ ሰው ነው። ብዙ ፈተና እየደረሰብኝ እየተደበደብኩ በቃ በባዶ እግሬ እየሄድኩ ከብቶች ሲጠፉ እየተደበደብኩኝ።
አንቺም ቅድም ስለገለጽሽው ስለ መሳደብ ምናምን ነገር እንዲያውም አጥቤ ላስጣው ምናምን የሚል ነገር እኔም የሰማሁት አለ ቲክቶክ ላይ።
እኔ
እና ያው ጋዜጠኛ መቼም ይጎረጉራል አንዳንድ ነገሮችን፣ መረጃዎችን እና
በቃ እኔ እንጃ በሚሊዮን የማይቆጠር ሰው የመጣው አጥቤ ላስጣው በሚል ነው። እና የኔ part two የተወደደችው አርቲስቶች ሁሉ የሚሰሩባት እና ደግሞ አንድ አለች ደግሞ አንድ ማለት ነው። እና የኔ ቆንጆ ሰላም ነሽ፣ እንዴት ነሽ? እኔ ጋር ሁሉ ሰላም፣ ሁሉ መልካም። አንቺ ምን ሆነሽ ነው የኔን ፎቶ ለጥፈሽ ለመፈመሻ ነው የሚባለው። ይችም ጥሩ part ነች። አርቲስቶች ምናምን
ከአንቺ እንትን ያለች ናት፣ ከአንቺ የተወሰደች ናት።
ከኔ የተወሰደች ነች ሁሏም ማለት ነው። እና ብዙዎቹ በድምጥ እንትን የሚሉ ከኔ ላይ እየወሰዱ ነው ግማሾቹ ታዋቂ የሆኑት ማለት ነው። እና ፍቅር ያሸንፋል በሚል መጀመሪያ ፍቅርን አግብቼ ነው ከዚያ በኋላ ጥብ አድርጌ የማሰጣው ማለት ነው። እና ብዙ ዝም ትላለህ። ከዚያ እኔ መጀመሪያ እንደውም ያውቃሉ እነሱ comment ምናምን ሁሉን ነገር ቁልፍልፍ አድርጌ ከተሰደብከኝ ፎቶ ለጥፌ አይደለም የምሳደበው ማለት ነው። እና በየት እንስደባት ሁሉን ነገር comment እንዳይገባ ከዛ ሰላምታ አቀርባለሁ። ሰው በቃ የኢትዮጵያ ሕዝብ በዚህ ነው ወደደኝ እላለሁ። እና
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ተከታታዮች እንደምን አላችሁልኝ? ዛሬ እንግዲህ አንዲት እህታችን ነው ይዤላችሁ የቀረብኩት። እቺ እህታችን እንግዲህ በተለይም በቲክቶክ ከ95,000 በላይ follower አላት። እንዲሁም በጣም አስተማሪ የሆነ ብዙ ውጣ ውረድ ህይወቶችን አሳልፋለች። በዩቲዩብ ቻናልም በጣም አሪፍ እንቅስቃሴ እያደረገች ያለች እህታችን ናት። እንግዲህ የዚች እህታችን ህይወት ብዙዎቻችን ያስተምራል ብዬ ነው እንግዲህ ይዣት የቀረብኩትና ስልኳንም በተለያየ ቦታ አፈላልጌ ነው ያገኘኋት። እርግጥ ያው እንደነገርኳችሁ ቀደም ሲል እንደገለጽኩላችሁ በቲክታክ በጣም ታዋቂ ናት። በዩቲዩብም በጣም ብዙ ተከታይ ያላት ልጅ ናትና እንግዲህ የት ተወለደች፣ አስተዳደጓ እንዴት ነው፣ እንዲሁም ወደ አረብ ሀገር ሂዳ ነበረ፣ ያሳለፈችው ህይወት እንዴት ነው የሚለውን ነገር detail እናወራለን ማለት ነው። እንግዲህ ከአረብ ሀገር ወደ ሀገሬ ተመልሼ በሀገሬ ሰርቼ ቀየራለሁ የሚል ከፍተኛ ሞራል ይዛ ነው እንግዲህ ወደዚህ የመጣችው። ለብዙዎቻችን በአረብ ሀገር ለሚኖሩ የማዳም ቅመሞች አስተማሪ የሆነ ህይወት ነው የምትነግረን እና ከመጀመሪያው ጀምራችሁ እስከ መጨረሻው ድረስ ከኛ ጋር ትቆዩ ዘንድ የአክብሮት ግብዣችን ነው። እንግዲህ ፕሮግራሙን እየመራው አብሬያችሁ የምቆየው እኔ ጋዜጠኛ ብርሃኑ ይሁን ነኝ። እህታችን ራሷን እንድታስተዋውቅ በቅድሚያ እድሉን እሰጣታለሁ።
ሰላም ሰላም የብርሃኑ ተመልካቾች፣ እኔ ገነት አወቀ እባላለሁኝ። ዛሬ በሱ ቤት እንግዳ ሆኜ ተገኝቻለሁ። እስከ መጨረሻው ድረስ እንድትሰሙት ይሄን ታሪክ ለየሁላችንም ትምህርት ይሆናል ብዬ ነው። በፊትም ሁሌ የማልመው ነገር ነው ማለት ነው። የማልመው የማቅደው ነገር ስለሆነ ዛሬ እድሉን ስለሰጠኸኝ በጣም አመሰግናለሁ። ይህን እንደዚህ አድርጌ ልታቀርብልኝ ስለተባበርከኝ በጣም አመሰግናለሁ።
እኔም ሀንዬ እንግዲህ እንግዳ የሆነሽ ጥሪዬን አክብረሽ ስለመጣሽ እጅግ በጣም አመሰግናለሁ። እንግዲህ እስኪ ለተመልካቾቻችን ሀና የት ተወለደች ከሚለው እንጀምር።
እኔ ወደ ደራ የሚባለው ሀገር ነው የተወለድኩት።
ደራ የሚባለው ሀገር ነው።
ደራ የሚባለው ሀገር ነው። ያው ቤተሰብ ወታደር እንግዲህ እዚያም እዚያም ሲል ነው እንትን የሚለው ማለት ነው። እና በእርግጥ አባቴ የደሴ ሰው ነው። አላውቀውም አባቴን በህይወት ማለት ነው። እና ወደዚች ምድር ማንኛውም ሰው ሲመጣ ሁላችን እኩል አይደለንም። ወደዚች ምድር ስንመጣ በህፃንነትም ፈተና አይተህ ተቸግረህም ምንም ብለህ ራስህን ማለት ነው። አንዳንዱ ደግሞ በሀብታም ተወልዶ ተንከባክቦ የሚያድጋል። እኔ ግን የዚያ እድሉ የለኝም።
በትክክል በጣም በአሪፍ ነው የገለጽሽው።
እና
እና እንግዲህ ማንኛውም ሰው በእናትና አባቱ እንክብካቤ ካደገ በኋላ የራሱን ሕይወት መምራት ይጀምራል እና አንቺም እንግዲህ ይሄን ሕይወት ተቀላቅለሻል እና እንግዲህ በእናትና አባትሽ ካደግሽ በኋላ እንዴት ነው የራስሽን ሕይወት የመራሽው? እንግዲህ ቀደም ሲልም ከካሜራ በስተጀርባ ያወራናቸው ነገሮች አሉና ለተከታዮቻችንም ለአንቺ እንግዲህ ቀደም ሲል እንደገለጽነው ከ95,000 follower በላይ ያለሽ በቲክቶክ፣ እንዲሁም በዩቲዩብ ከ10 ምናምን ሺህ በላይ follower አለሽ። እንዲያውም ትላንት እንግዲህ ዩቲዩብ congra ብሎ ልኮልሻል። ያንንም በቻናልሽ እኔም ተከታትየዋለሁ ማለት ነው። ስለዚህ እንዴት ነው የሄድሽው? እስኪ ይህን አስተማሪ የሆነ ነገር ከመጀመሪያው ጀምረሽ እንዴት ነው ከቤተሰብ ሰዎች እንዴት ነበረ? ከዛ በኋላ እንዴት ከዛ ከተወለድሽበት ቀዬ ወይም ክፍለ ሀገር ወደ አዲስ አበባ እንዴት መጣሽ? ከዛ በኋላ ወደ ውጭ እንዴት ሄድሽ? የሚሉትን ነገሮች እስኪ በዝርዝር ለተከታዮቻችንም ትምህርት እንዲሆን።
እኔ አባቴን በህይወት አላውቀውም፣ ቀይ ይሁን ጥቁር ይሁን አላውቀውም።
እናትሽ ነው ያሳደገችሽ?
እናቴም የተወሰነ ጊዜ ሁሉ እናት እኩል አይደለም እና ግን እኔም ወልጄ ስላየሁት ያው እኔ እናቴ የላትም ሌላ ማለት ነው።
Okay።
ግን ሁሌ እኔ ጥያቄ የሚሆንብኝ ማለት ነው አንድ ሰው ብቻውን ለመኖር አንድ ልጁን ለባዳ አሳልፎ ሲሰጥ ማለት ነው በጣም ነው የምናደደው ማለት ነው። ሁሌ ጥያቄ የሚሆንብኝ ማለት ነው። እና በስንት ጊዜ ነው ወንድሞች ምናምን እና አባቴ የሚያውቃቸው ነው አባት ሲሉ ነው እንጂ የምጠራው እኔ በሌላ አባት ነው። ገና አሁን መጥቼ ያው በ40 ምናምን ዓመት ነው ወንድሞችን በዚሁ በቶክቶክ ላይ ያገኘኋቸው ማለት ነው። እና የኔ ህይወት በጣም አስገራሚ በጣም የሚያሳዝን ህይወት ነው የኔ ህይወት ማለት ነው። እና እኔ በራሴ ጀግና ነኝ ብዬ ነው የማስበው ማለት ነው። ለምን እዚህ በመድረሴ ራሴን ቆንጥጬ ራሴን አስተካክዬ እውቀት ባይኖረኝም እውቀቴ እኔ ከተማረ በላይ ነው ጭንቅላቴ ማለት ነው። እና አንዳንዴ እናቴ ብቻዋን ነው የምትኖረው፣ ግን ያንን ለምን ለባዳ ሰጠችኝ የሚለው ሁሌ ጥያቄ አለኝ ማለት ነው። ሁሌ ጥያቄ አለኝ።
በሌላ ሰው ነው ያደግሽው?
በሌላ ሰው ነው ብዙ ፈተና እየደረሰብኝ እየተደበደብኩ በቃ በባዶ ሆዴ እየሄድኩ ከብቶች ሲጠፉ እየተደበደብኩኝ ከዛ ነፍስ ሳቅ አንቺ እኮ እነኚህ ሰዎች አልወለዱሽም አሉኝ ማለት ነው። እናቴ የ3 ዓመት ነው ምናምን ሆኜ ነው የሰጠችኝ እዛ ሀገር ማለት ነው። እና ጅሩ የሚባል ሀገር ማለት ነው።
ጅሩ okay።
እና ብዙ
ወደ ሰሜን ሸዋ ማለት ነው።
እና ለምንድን ነው ላለሁ። ከዛ በቃ ልጆቹ በጣም ኃይለኞች ናቸው። እና ኑር ያለው ህይወት ኑር ታሪክ ህይወት ኑር ያለው ህይወት ብዙ ደረጃ ማለት ነው ብዙ ነገር አየሁ ማለት እና ቅዳሜ ቀን ነው ልጁ የሆነ ባህር አለ እንግዲህ ትልቅ የባህር ነው ያ ባህር ሴጣን ምናምን የሚያመልኩበት ባህር ነው። እና ከሰዓት ራሱ ከብት ልታጠጣ ስትሄድ ወይ እንደዚህ ስትሄድ ከብት እየጎተተ እዚያ ውስጥ ነው ያ እንትኑ የሚያደርገው ማለት ነው። እና ቅዳሜ ቀን ነው ኑር ያለው ነፍስ እኔም ወልጄ ፍሬ ለማብቃት ሁለት አበቃሁ ማለት ነው።
ይኖራል።
እና ሁሌ ሳስበው እኔ ያ ነገር ይመጣብኛል። ከዛ እንዲህ ሊከተይ ሲል ልጁ ማለት ነው አንተም እኔም ሁለታችንም እዚሁ ባህር ነው የምንገባው ስንል የሆነ ሰው እየመጣ ማለት ነው ለምንድን ነው ሲል ከዛ በኋላ መኖር እዚያ ቤት አስጠላኝ ማለት ነው። ከዛ በ12 ዓመቴ ከነሱ ደግሞ ጠፍቼ መጣሁ
ወደ አዲስ አበባ መጣሽ።
ወደ አዲስ አበባ ሳይሆን ደነባ የሚባል ሀገር ማለት ነው። እና ደነባ የሚባል ሀገር 3 ዓመት ያክል ኖርኩኝ።
ከሰው
10 ብር ነው ምናምን ይሉኛል። የማልሰራው ስራ የለም ያለ አቅሜ ብታይ ግን እሰራለሁ፣ ደሞዝ ምንም የለም። በቃ እኔ የመኖሬን በቃ ነው የማስበው እንጂ እንደዚህ ብሎ ከዚያ መጨረሻ ላይ 3 ዓመት ምናምን ሲሆነኝ ያሳደገኝ ሰውዬ መጣ በፍለጋ ማለት ነው። እና ተማሪዎች አሉ 12ኛ ክፍል ተማሪዎች እና ሲወጡ አስፋልት ተሻግሬ ሲሄድ እዚያ ቦታ ያውኛል። ከዚያ ይከታተሉኝና የት እንደምገባ ያውኛል። እነኛ ልጆች ባዩ መሰረት ሰውየው መጣ ያሳደገኝ፣ በጣም ነው የሚወደኝ። ከዛ በቃ እንዴት ነው አንተ ልብህ እንትን ሲል አለ አይደለ ልብ ሲሸፍት አትመልሰውም።
ልብ ሲሸፍት
በቃ አንቺ እኔ ማነኝ አልኩኝ። በቃ ከየት ነው የመጣሁት እናቴ?
ፍሬም እያወቅሽ መጣሽ እና
አዎ እና እነኛ ሰዎች ጎረቤት አንቺ እኮ እንደዚህ የሚቀጠቅጡሽ እኮ የእነሱ ብትሆኝ እንደዚህ ያደረጉሽም ከሌላ ነው እንደዚህ ነው በቃ። ከዚያ በኋላ እኔ አድሬም መልስ እንደዚህ አልመልስ። ከዚያ በኋላ መልስ የማነኝ ጥያቄ በቃ እኔ ከየት ነው የመጣሁት እያልኩኝ ስል ራሴን መጠየቅ ያሳደገኝንም ሰውዬ መልስ መመለስ ጀመርኩ።
ራስሽን መጠየቅ ጀመርሽ።
ከዚያ ትምህርት ምናምን ሲለኝ ኪነት ምናምን እሞክራለሁ። ጠዋት ወጥቼ ማታ ነው የምገባው ማለት ነው።
ኪነት ላይ የት ነበር ኪነት?
እሁድና እዚያው ጅሩ ማለት ነው።
ጅሩ።
በቀበሌ እንደዚህ እንትን ያሉ አሉ አይደለም? እና መስከረም 1 ሲሆን ልብስ ምናምን ባንዲራ ምናምን እኔ ጋር ነው የሚሰጠኝ። በጣም ጎበዝ፣ በጣም ብዙ ደረጃ ደርሳለሁ ያሉ። ከዛ እንደዚያ ሲሉ ያንንም ከዚያ መጨረሻ ላይ ሰውየው እግሬን ሰበረኝና ቁጭ አልኩ ማለት ነው።
ያሳደገሽ?
ከዚያ ያሳደገኝ ሰውዬ ተከሰሰ። 3 ወር ነው 4 ወር ታሰረ። ለምንድን ነው እንትኑ አሁን እንደዚህ ወታደሩ ምናምን ዝም ታሉ አይደለ? ከዚያ እንደዛ ከዚያ በኋላ ለምንድን ነው ምናምን ተብሎ ታሰረ። እኔም በቃ ነፍስ እየበሰልኩ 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 ሲሄድ በስተመጨረሻ ላይ እህት አለችው እዚህ አዲስ አበባ ማለት ነው። እሷ እንትን ያለችኝ እናቴንም ይዛ መጣች። ፍላጎቱም የለኝም እና እሷ አሁንም ግን እኔም ሞልቼ ማርያም መንገድ አይቼዋለሁ። በቃ አንጣጣምምም ጣሟንም ስለማላውቀው እሷም ጣሜን ስለማታውቀው ያው ሰላም ነው ሰላም ነው ነው እንጂ እንደ ማንኛውም ለምን ብቻዋን ለመኖር ለምን ለባዳ አሳልፋ ሰጠችኝ ማለት ይሄ ጥያቄ አለ። እና እኔ ሁለት ልጅ ብወልድ ብቻዬን ጥሬ ብቻዬን ጥሬ ነው እዚህ ልጆችን የሚያደረስኩት። እኔ ባልማርም ነው አቅም ጉዳይ ሳይሆን እኔም ልጄን ወልጄ ሴት ልጄን ብዙ መከራ ብዙ ችግር አይቻለሁ።
ምናልባት የአቅም
ጉራጌ ሀገር ድረስ ሄጃለሁ ልጄን ተሸክሜ። ለምን መጨረሻ ላይ የሆነ ድርጅት አለ እዚያ ስጪ ቀን ቀን እዚያ ተዋልና ሲሉ ሊያታልሉኝ፣ አንቺ እኮ እጅግ ገና ልጅ ነሽ ሰርተሽ ትበያለሽ ሲሉኝ፣ ከዚያ መጨረሻ ላይ አንዷ ምን አለችኝ፣ እሺ ብዬ ካበቃሁ በኋላ ከዚያ በኋላ 2 ሳምንት ነው ምናምን ያክል ፋፋ ብርድ ልብስ ምናምን ልብስ ወስዳለሁ። ከዚያ መጨረሻ ላይ ምን አሉኝ አንዷ፣ ይችን የመሰለ ልጅ አሁን ልትሰጪ ነው ጨክነሽ አለች። እንዴ ቀን ቀን ልትውል ነው እንጂ የተባለው ማታ ማታ አይደለም። ከዚያ ይሄ ደግሞ ልጄን ጠፋሁ እልሃለሁ። ስለዚህ እናት ምንም ብትሆን ለልጇ ቢርብህም ቢጠማም እኔ ጎዳና ይዤ የምበላው አጥቼ ለምኛለሁ ልጄን። ሌብነት ብቻ ነው የሚያሳፍረው። ልጅን አንተ ወደዚህ ምድር ካመጣህ በኋላ ችለህ ራስህ ፈልገህ ያመጣኸው ነገር እስከሆነ ድረስ ችለህ በምንም ቢሆን ልጅህን አሳድገህ ከጉያ አለመነን። እኔ ብዙ እናቶች አሁን ማለት ነው ብዙ ሲቀርቡ በጣም ነው የምናደደው። ለምን ይሄ ለሁሉም ትምህርት የሚሆን ነው። አንድ ነገር ከመጣ ጠንክረህ ማሳደግ ነው እንጂ ልጄ እንደዚህ ሆኖ ተቸግሬ እንደዚህ ሆኖ ሲሉ እኔ አሁን በጣም ነው በየስንት ቦታ ሲቀርቡ በጣም ነው የምናደደው፣ በጣም ነው የምናደደው። እና ያው ወንድሞቼም በኤፍኤም ምናምን ሲፈልጉ ነበር።
አንቺንም ማለት ነው።
እኔ የልጅነት ስሜ ማርታ መሆኑን አውቃለሁ።
Okay።
ግን ማርታ ሞላ እያሉ ወንድሞቼ ሲፈልጉ ሁሌ አንዳንዴ በሬዲዮ ጣቢያ እሑድ እሑድ ይቺ ማርታ የምትባለው አትገኝም እንዴ እላለሁ ማለት ነው። እና እነሱ
ብዙ ጊዜ እንትን ማስታወቂያ ይሰራ ነበር ማለት ነው።
ማስታወቂያ ይሰራል፣ ማርታ ሞላን ያያችሁ ባካችሁ ሲሉ ይቺ ማርታ ሞላ እንዴ አትገኝም እንዴ እላለሁ ማለት ነው። ሁል ጊዜ ግን ያው የአባቴን ስም ስለማላውቀው ጥቁር ይሁን ቀይ ይሁን አላውቀውም እኔ አባቴን ማለት ነው። እና እነሱም ያው ብለው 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 ደክመው ከዚያ የሆነ ጊዜ ፍቼ ላይ ያለ አንድ ወንድምሽ ምናምን አሉኝ። ሄድኩኝ ፍቼ ላይ ማለት ነው። ከዚያ ሲሄድ ገና ወታደሩ እንዲህ ሲያዩኝ እንዴ የሲሳይ እህት ነሽ እንዴ ምናምን አሉኝ ማለት ነው። ከዚያ ወይ አዎ አልኳቸው። ደግሞ እቺ ቀላ ማለቷ ነው እንጂ አንድ አይነት ነው ሲሉ በቃ በጣም ባተናነቀኝ አለቀስኩ። ከዛ ነገርኳቸው ማለት ነው። ወደ ዝዋይ ነው ምናምን ተቀይሯል አሉኝ።
Okay።
ከዛ በኋላ እኔም ተስፋ ቆረጥኩኝ። እግዚአብሔር እንግዲህ ባደረገው ጊዜ ያድግ ብዬ ተስፋ ቆርጬ ቁጭ አልኩኝ። በራሱ ጊዜ ፈጣሪ ሁን እኔ ሁሌ ነው የማማርረው ፈጣሪ ማለት ነው። በራሱ ጊዜ አሁን 2 ወር ነው 3 ወር ይሆነናል ተገናኘን እና እነሱንም ከሁሉም ወንድሞቼ ጋራ ማለት ነው።
ከወንድምሽ ጋር? Okay።
እነሱንም አሁን እንደዚህ ለማቅረብ ብዙ ነገር እኔ አቅጃለሁ ማለት ነው። እና ብዙ ሰው እንደዚህ ነው። እኔ ብቻዬን ህይወቴን ብቻዬን ነው እዚህ የደረስኩት ያለ አጋዥ ያለምን ማለት ነው።
አዎ፣ እንግዲህ አንዳንዴ ችግሮች መፍትሄ ያመጣሉ ይባላል እና አንዳንድ ሰው በችግር ተፈትኖ ሲወጣ በጣም አሪፍ ቦታ የመድረስ አቅም አለው። ያንቺም አሁን የሚያሳየው ይህን ነው። አሁን ጥሩ ደረጃ ላይ ነው ያለሽው፣ በሰው ዘንድ ጥሩ ተወዳጅነት አለሽ እና ይህንን ሁሉ መሰናክል ስላለፍሽ ብዙ ነገር ተምረሽበታል ማለት ነው። ከዛ እና በጣም አሪፍ ነው። ከዛ በኋላስ እንዴት ነው ወደ አረብ ሀገር የሄድሽው?
አረብ ሀገር ያው እንደ ማንኛውም ሰው ሴቷ 15 ስትሆን ወንዱ የ7 ዓመት እና ብዙ አንዳንዴም እንደዚህ እኔ የምሰራባቸው ምናምን ሲሉኝ ያው ልጆቼ እኔ ያየሁትን መንገድ እንዲያውብኝ አልፈልግም። ቆይ ወንዱ አንድ 7 ዓመት ምናምን ሆኖ ስል ያው ራሱን ሲችል ሰው ቤት ምናምን ነበር። ያው እንደ ማንኛውም ሄድኩ እዚያ ስልክ አባትየው በቃ አንዳንዴ ያው መኖር ካለብኝ ለልጆቼ መኖር አለብኝ። እኔ ያው ስደት ብሄድም ተመልሼ እንደማልገባ ግን ቤት ወስኜ ነው የወጣሁት እኔ ማለት ነው። እና ያው ብር ስልክ ልጆቼ በስነ ስርዓት እንትን አይሉም። ሴቷ ትንሽ ነፍስ እያወቀች ስትሄድ በእናታችን ቤት ሴት አታመጣም ምናምን እያሉ ብዙ ነገር አደረሰባት ልጄን ማለት ነው። ያ ሁሉ ተደብቆ ግን እዚህ እሱ ምን እንደሚያደርጋቸው ተኝቼ በህልሜ ያለው ይገርም እና ጥርሷን አውልቋት እዛ ሆኜ መጀመሪያ ቤይሩት ላይ
እዛ ሆነሽ ዱባይ ነው የነበርሽው? ዱባይ፣ ቤሩት። Okay።
ከዛ ምናምን ዝም ብዬ ያው ብር ትልካለህ እንደ ማንኛውም ልጆች ናቸው እና ብዙ ነገር ያምራል፣ ትምህርት ቤት ያምራል፣ ሰራተኛ በቃ እኔ ለልጆቼ ያው እኔ ያየሁትን መንገድ እኔ ያልተማርኩ ተምረው ደግሞ በልጆቼ ያገኛለሁ ብዬ ያው በቃ ሳንቲምም ስልክ ምንም ስልክ እዛ በውጭ ነው የምንሰራው እና ይሆናል ሳንቲም ዝም ብለሽ አትላኪ ምናምን ይላሉ።
አዎ አዎ፣
ግን እንዲህ ሳንቲም ስፈልግ ከዚያ ይልካል። ድጋሜም ስደት አልሰደድም ነበር። እዛ 7 ዓመት ተቀምጬ ነው የመጣሁት ቤይሩት ላይ ማለት ነው።
ቤሩት። Okay።
እና የተወሰነ ልካለው፣ የተወሰነ እዚያ ባንክ ሰውየው እንደ ድንገት እዚያው ይሞታል ማለት ነው። ያ ብር የሚያስቀምጥልኝ ሰውዬ ማለት ነው። ምን የለም ምን የለም ምን ይዘህ ትጠይቃለህ? ወረቀት አለህና ምን ይዘህ ትጠይቃለህ?
እንዴ በሱ ነበር የምታስገቢ ነበር።
እዛ እንትን ይልልኛል፣ ሳንቲም ላክልኝ ስለው በዛ ይልክልኛል ማለት ነው። አንዳንዴ ላኪ እንዲህ ለዓመት በዓል ምናምን ሲሉኝ ያ ሁሉ ብር በቃ እንዳልሆነ ሆኜ ያው ብዙ ፈተናው ውጣ ውረድ አለ። ድጋሜ ስደት እመጣለሁ፣ ድጋሜ እሰደዳለሁ ብዬም አላሰብኩትም ነበር። የሰው መውደድ ይስጥ፣ በልጅነት የሰው ፍቅር ያላየውም። ግን እንደዚያም ሆኖ እዚህም ማንም ያየኝም። ጠዋት ወጥቼ ማታ ነው የምገባው። ሰው ጎረቤቶቼ እዚህ ምንድን ነው የሚያስቡት? ይህ መስሪያ ቤት ስራ ያለ ሰው ነው የሚመስለው። ሌሊት ወጥቼ ሌሊት ነው የምገባው እና በዚህ ነው ህይወቴን የሚያሳልፍኩት እላለሁ።
እንግዲህ የተከበራችሁ ተመልካቾቻችን እንግዲህ ቀደም ሲል በመግቢያ እንደገለጽኩላችሁ ሞኝ ደርሶበት አይማርም፣ ብልህ ደግሞ ከሰው ይማራል እንደተባለው እቺ እህታችን ከሷ የደረሰባት ነገር በእናንተም እንዳይደርስ ሕይወቷን እያካፈለቻችሁ ነው ያለችው። እንግዲህ የመጀመሪያ አስተዳደጋችን ሁላችንም ወደዚች ዓለም ስንመጣ ከሀብታም ከደሃ የተለያየ ነገር ሊያጋጥመን ይችላል። ይህ አስበን የምናደርገው ነገር አይደለም። ነገር ግን ትልቅ ከሆነ በኋላ ወይም አዋቂ ከሆነ በኋላ እህታችንም እንዳለችው እንግዲህ ሰው በማመን በራሱ account ማስገባት ትችል ነበር እና እንግዲህ አንድ በምታምነው ሰው ነው ስታስቀምጥ የነበረችው። እንግዲህ በአረብ ሀገር መከራ ሁኔታ ያለማችውን እንትን ያነ ሰው በህይወት አልካዳትም። በህይወት ከዚህ ዓለም በሞት ሲለይ የለፋችው ሁሉ ያው መና ሆኗል ማለት ነው። ስለዚህ ብዙዎቻችን የራሳችን account ከፍተን በራሳችን account ማስገባት ይኖርብናል። እንደዚሁም በአረብ ሀገር እድሜያችን እየቆጠርን በተለይም ለሴት ልጅ እድሜ በጣም ወሳኝ ነው። ወደ ትዳር ለመግባት ልጅ ለመውለድ በጣም ወሳኝ ነገር ስለሆነ ጊዜያችን፣ ገንዘባችን ቆጥበን ወደ ሀገራችን ስንመለስ መስራት ያለብንን ነገር መስራት ይኖርብናል እና ከዚህ ነገር ልንማር ይገባል ማለት ነው። በጣም አስተማሪና ጥሩ የሆነ ነገር ነው እንግዲህ እያካፈልሽና ያለሽው፣ እጅግ በጣም ነው የምናመሰግነው። እንግዲህ ይሄ ነገር እንደዛ ሆነ፣ ብሩንም አጣሽ። ከዛ በኋላ
ህይወት ይቀጥላል፣ ብር ይሄዳልም ይመጣልም። ያን በማሰብ ፓስፖርት ማውጫ ራሱ የለኝም። ወደ ቤሩት ስሄድ እኔ እንትን ምን እንደሆነ አላውቅም፣ account ምን እንደሆነ አላውቅም።
ተመልሰሽ ለመሄድ
ግን ፓስፖርት እንደ ማንኛውም ሰው ሄጄ ወጣሁ።
መጀመሪያ
ያን እኔ ብር ስለማላስቀምጥም ባንክ ስሄድ ድንገት ነው፣ በሳምንት ነው እንደዚህ ነው።
okay
አሁንም እዚህ ዱባይ ስሄድ ቢገርምህ ነገር በ4 ቀን ነው ቪዛ ይመጣልኝ እና ብር 7,000 ብር ክፈይ ስትለኝ እኔ ቤይሩት አንዳንድ ሰዎች ስለማመጣ መንገዱን ስለማውቀው አልከፍልም፣ ፓስፖርቱ መልሽልኝ አልኳት።
አዎ okay
እና ጓደኞቼ እኔም ቸኩዬ በስም የቀየርኩት ፓስፖርቴን ማለት ነው። እና በሌላ ስም ቀይረህ መግባት ትችል ነበር።
okay
እኛ ብር እንላክልሽ ቀይር ሲሉ አልሰጥም አለኝ። በቃ እግዚአብሔርን ከፍል ለምን እሰጠ ለምን መንገዱን አውቀዋለሁ እንዴት እንደሚመጣ ማለት ነው። ከዛ እንዴት እንደምትሄድ እኔ ከቤሩት ብዙ ልጆች ከዚህ ልኬያለሁ ማለት ነው።
እንዴት ወደዛ ወደ ዱባይ እንዴት እንደሚሄድ
እና 7,000 ብር ስትለኝ ፓስፖርቱን አንጪው የትም አልሄድም አልኩ። ከዚያም እንትን አላወጣው account አላወጣው account ከዚያ ተመጣው ነው ባዶ ከፍቼ ዝም ብዬ ጓደኞቼ ሲልኩልኝ ከፍቼበት የሄድኩት ማለት ነው፣ ዱባይ ላይ ሲሄድ ማለት ነው። እና አንዳንዴ ስደት ለሚሆነው አለ ለማይሆንም አለ። እኔ ዱባይ ስሄድ ምንም የገጠመኝ ደህና ነገር የለም ማለት ነው።
okay
አንድ ወር ትሰራለሁ፣ አንድ ወር እቀመጣለሁ። አንድ ወር ከሰራ 6 ወር 7 ወር 2 ዓመት የተቀመጥኩበት አለ ያለ ስራ ማለት ነው።
ያለ ስራ ማለት ነው።
Part time አንዳንዴ ተባርሬ እሰራለሁ። እሷ የቤት ኪራይ ቀለብ አለ፣ ልጆች ጋር አልደውልም፣ ምንም ነገር አለ። በቃ ያው ልጆቼም ያው ነፍስ ካለኝ እልካለሁ፣ ከሌለኝ ያውቃሉ ማለት ነው። እና እንደዚህ ብዙ የሚያስቸግሩ አይደሉም ልጆቼ ማለት ነው። ባለ ጊዜ ስለማደርግላቸው ምን ስለምን እንደሌላው ልጅ አይደሉም። እግዚአብሔር የተመሰገነ ይሁን። ግን ኖሮኝ ከዚህ በላይ ባረግላቸው ልጆቼን ከዚህ በላይ ባስደስት ደስ ይለኛል። እና አንዳንዴ ህይወት በጣም አስቸጋሪ ነው ነው የምልህ። እና እኔ የኢትዮጵያ ሕዝብን ያየሁት ይችን ቲክቶክ ዝም ብዬ ነው የከፈትኳት ማለት ነው። እና ዝም ብዬ አሁን አንዳንዴ ዝም ብዬ ስለቅ እንደዚህ ሰው አቅበታለሁ እንደዚህ እላለሁ ብዬ በእውኔም በህልሜም አላስብም፣ መቼም አስቤውም አላቅም።
አስበሽው አስበሽው አታውቂም።
ከዛ አንዳንድ ቪዲዮ አንዳንዶቹ ወይኔ አንቺ ሴትዮ እንደዚህ እንደዚህ ሲሉ ዝም ትላለህ። ከዚያ እኔ መጀመሪያ እንደውም ያውቃሉ እነሱ comment ምናምን ሁሉም ነገር ቁልፍልፍ አድርጌ ከተሰደብከኝ ፎቶ ለጥፌ አይደለም የምሳደበው ማለት ነው። እና በየት እንስደባት ሁሉን ነገር comment እንዳይገባ ከዛ ሰላምታ አቀርባለሁ። ሰው በቃ የኢትዮጵያ ሕዝብ በዚህ ነው ወድደኝ እላለሁ። እና ይሄም አለ እንዴ ለካ አልኩኝ ማለት ነው። ግን መሳደቡን እኮ ፈልገው አይደለም ትሳደበው አንተ ፈልገው ብዙ ነው የማልፈው እኔ ማለት ነው። ከዚያ መጨረሻ ላይ አሜሪካ፣ ካናዳ፣ Europe ሁሉም ሀገር ማለት ነው። እና በይበልጥ ደግሞ እንትን ያሉኝ አሜሪካ፣ ካናዳ የመጀመሪያ ጊዜ live ላይ ሲገባ ወደ 3000 ወደ 4000 ሰው ምንድነው ከዛ የመጀመሪያ ጊዜ ግቢ ግቢ ግቡ 200 ምናምን ሙሉና ነው የምነግራቸው አልኳቸው። አንተ ከየት ከየት ይሆናል ገጥ ካልከት ወደ 3000 ምናምን ደረሰ ማለት ነው። ሳልነግራቸው bye ብዬ ዘግቼ ወጣሁ ማለት ነው። እና እንደዚህ ገጥ ላይ ገብቶ እንትን ላይ ማውራት አልፈልግም፣ ግን ቆይ እስቲ ብዬ የሆነ ቤት ሰራ ነበር ማለት ነው። በቃ ለምንድን ነው አሜሪካ ካናዳ በቃ YouTube ክፈቺ፣ እኛ እንደዚህ እንልሻለን፣ እኛ እንዲህ እንላለን። እግዚአብሔር ይስጣቸው። የኢትዮጵያ ሕዝብ እኮ ወርቅ ነው፣ ከወርቅ በላይ ማለት ነው። እኔ በልጅነት ያላየሁትን ፍቅር ያላየሁትን ደስታ የኢትዮጵያ ሕዝብ ደስታ ስላሳየኝ ረጅም እድሜና ጤና ይስጥልኝ ነው የምለው። ምንም አይንካብኝ ነው የምለው። በሀገር ውስጥም በውጭም ሆኖ ያሉትን ለእኔ የሆነ ነገር እንኳ ሲሉ እንዴት እንደሚቆረቆሩ እንዴት እንደሚሆኑ አሁንም ሁሌ ከጎኔ ስላላቸው ረጅምና እድሜ ይስጣቸው ነው የምለው። ምንም የምለው ቃላት ያንሳል አንተ ማለት ነው። እዚህ ላደረሰ ሰው ሁል ጊዜ የሰው ልጅ እኮ ገንዘብ ስላደረገልህ ብቻ አይደለም የምትወደው ማለት ነው።
በጣም በጣም
ገንዘብ ስላደረገ ብቻ አይደለም ያንን ሰው መውደድ ያለብን። ያን ሁሌ አይዞሽ በርቺ ሁሌ ከጎን ካለ ይሄ ለራሱ ለአንተ በጣም ሞራል ነው ማለት ነው። እኔ አሁን አንተ ምንም ባይኖረኝ አይዞ ወንድሜ በርታ ካልኩ ገንዘብ ማድረግ አይጠበቅብኝም። ይሄ ራሱ ደስታ ነው ማለት ነው። እና እዚህ ላደረሰ የኢትዮጵያ ሕዝብ ነው እላለሁ። እኔ ዱባይ ብሄድ 5 ሳንቲም አካውንቴ ላይ የለኝም አሁንም ቢሆን ማለት ነው። ራሴን ተማምኝ በቃ የራሱ ጉዳይ። ይሄም ዩቱብ ገና ሲያስር ተሳዳቢውም ራሱ ማለት አንይ ብር በቃ እኔ ብር አዋጡልኝ ሀገሬ ገብቼ መሞት ነው የምፈልገው ልጆቼ ጋር እዚህ ሞቼ ከሚጸጽታቸው አልኩ። እግዚአብሔር ይስጣቸው ብር ተዋጣ። እኔ ዱድ 5 ሳንቲም እኔ በአረብ ሀገር ያሉ እህቶቼ ማለት ነው ይሉንታ እንዳይዛችሁ ነው የምለው። ኖረ አልኖረ ሀገር ላይ ሰርተህ ትቀይራለህ። ሀገር ሰላም ከሆነች፣ ሀገር ፍቅር ከሆነች እኮ ራሱ ጥሩ መኝታው እኮ ለአንተ ጤንነት ነው ማለት ነው።
እንግዲህ የተወደዳችሁ ተመልካቾቻችን ከካሜራ በስተጀርባም አሁን ስላወራችሁ ነገር እያወራችኝ ነበረና የእውነት ቃል የለኝም ነው ያለችው። እንግዲህ ከአንደበቷም እንደሰማችሁት ቤይሩት ነበረች መጀመሪያ፣ ከዛ በኋላ ወደ ሀገሯ ተመለሰች። ከዛ ወደ ዱባይ ከሄደች በኋላ በጣም ብዙ መሰናክሎች፣ ብዙ ፈተናዎች እንደገጠማት ነው እንግዲህ እያካፈለችን ያለችው። ከዛ በኋላም ወደ ኢትዮጵያ የምትመለስበት ብር እንኳ አጥታ በእናንተ እርዳታ ነው እንግዲህ ወደ አገሯ የገባችው፣ ከልጆቿ ጋር የተገናኘችው ማለት ነው። ይህንን ሁሌም ቢሆን ከካሜራ በስተጀርባ ለእኛም እያካፈለችን ነበረ። አሁንም ቢሆን እህታችን ያው በቲክቶክም ቢሆን ቅድም እንደገለጽኩት በዩቲዩብም ቢሆን ያው ደህና ቦታ ላይ ብትደርስ በአሁኑ ሰዓት ምንም ብር የላትም። በዚህ ሰዓት ግን ከእናንተ ብር ሳይሆን የምትፈልገው ዩቲዩቧን share በማድረግ፣ like በማድረግ፣ comment በመስጠት፣ ያላትን ችግር በመናገር፣ ምክንያቱም እንኳን ጀማሪ ሆነን senior ሆነን እንኳ ወይም experience ኖረን እንኳ ብዙ ነገር ልንሳሳት እንችላለን እና ያንን ነገር እየመከርን እችን እህታችን የጀመርነውን ነገር ዳር ማድረስ ይኖርብናል ማለት ነው። እና እኔም በእኔም በኩል ማለት ነው እጅግ በጣም ላመሰግናችሁ ነው የምወደው። በተለይም በዚህ ሰዓት በጎ ነገር መስራት፣ ጥሩ ነገር መስራት ትልቅነት ነው እና ለስጋችን ለነፍሳችንም፣ ለስጋችንም ትልቅ እርካታ እናገኛለን፣ ለነፍሳችንም ስንቅ ይሆናል ማለት ነው። ሰው ለስጋው ከአንድ ቦታ ወደ ሌላ ቦታ ሲሄድ ስንቅ ይዞ ይንቀሳቀሳል። ስጋችን ግን ቀሪ ነው። ዋናው ለነፍሳችን ስንቅ ስንይዝ ነው እና እንደገና ለስጋችንም ቢሆን የሆነ ነገር ስናደርግ ከመለመን እኮ መስጠት ያስደስታል። አንድን ሰው መርዳት መስጠት በጣም ትልቅ ነገር ነው እና እናንተም ይሄን ነው ያደረጋችሁት እና እጅግ በጣም ነው የምናመሰግነው። እንደው አንዳንዴ ደግሞ ሰው እንትን ሲል በጥሩ ነገር ሲነሳ፣ አንዳንዴ ደግሞ በመጥፎ ነገር ይነሳል እና አንቺም ቅድም ስለገለጽሽው ስለ መሳደብ ምናምን ነገር እንዲያውም አጥቤ ላስጣው ምናምን የሚል ነገር እኔም የሰማሁት አለ ቲክቶክ ላይ።
እኔ
እና ያው ጋዜጠኛ መቼም ይጎረጉራል አንዳንድ ነገሮች መረጃዎችን እና በዛም ነገር አለ። እርግጥ አንዳንዴ ቅድም ገልጸነዋል። አንዳንዴ challenge ኦች ወይም የሆነ በመጥፎ ነገር ስንመጣ እንድንታወቅም ያደርገናል እና አጥቤ ላስጣው የሚል እንትን ቅጽል ስም።
ይቺ ነች የተወደደችው የኔ ማለት ነው። ይችኛዋ part እና
እሺ፣ እስኪ ለዚህ እስኪ አንቺ ቅድም የሆነ ነካ ነካ አድርገሽዋል።
አዎ፣ አሁን አንዳንዴ ዝም ብለህ እንትን የምትለው አለ አይደለ?
አዎ።
ያኔ እነሱ እንደሚሰድቡት እኮ እኔ መሳደብ አቅቶኝ አይደለም፣ ግን ልግለጠው ከተባልክ ማለት እና እኔ አሁን ብዙ ነገር ብዙ ጥረት አድርጌያለሁ ማለት ነው።
እሺ፣ እሺ፣
እኔ የምነግራቸው ነገር ማለት ነው የኔ ቆንጆ ሰላም ነው፣ እንዴት ነው? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው ብዬ የምለው ፍቅር ያሸንፋል በሚለው ነው። ገባህ አይደለ?
በትክክል በትክክል።
ፍቅር ያሸንፋል በሚል መጀመሪያ ፍቅርን አግብቼ ነው ከዚያ በኋላ ጥብ አድርጌ የማሰጣው ማለት ነው። እና
እንግዲህ አንዬ በጣም አጥቤ ላስጣው የሚለውም በጣም እንትን ይላል። እኔም እንግዲህ አጥቤ ላስጣው የምትል አንዲት በጣም ልጅ አለች እና እስኪ እንግዲህ አጥባ ታስጣኝ ብዬ ነበር የመጣሁት እና ነገር ግን አንድ በጣም ያስገረመኝ ነገር ቢኖር አጥቤ ላስጣው ስትይ ወይም የሆነ ከአንቺ ቁጥጥር ውስጥ ውጭ የሆኑትን ሰዎች ስትናገሪ መጀመሪያ አመስግነሻቸው ሰላምታ ሰተሻቸው ነው ይባላል። ይሄ ነገር ለእኔ እንትን አለብኝ ተቃረነብኝ እና እንዴት ነው አንድን ሰው ለመሳደብ ወይም የሆነ አጣፋ ለመመለስ ሰላምታ ሰተሽ በደንብ politely ያናገረሽ እንዴት ነው ወደ ስድብ የምትገቢው? እና እስኪ እንደው ይሄን ነገር።
እኔ እንደነሱ ስድቡን ማምጣት አቅቶኝ አይደለም፣ ግን እኔ ወደ ፍቅር እየመለስኩ ነው። ገባ? ብዙዎቹ ሲሉ በቃ እኔ እንጃ በሚሊዮን የማይቆጠር ሰው የመጣው አጥቤ ላስጣው በሚል ነው። እና የኔ part two የተወደደችው አርቲስቶች ሁሉ የሚሰሩባት እና ደግሞ አንድ አለች ደግሞ አንድ ማለት ነው። እና የኔ ቆንጆ ሰላም ነሽ፣ እንዴት ነሽ? እኔ ጋር ሁሉ ሰላም፣ ሁሉ መልካም። አንቺ ምን ሆነሽ ነው የኔን ፎቶ ለጥፈሽ ለመመፈመሻ ነው የሚባለው። ይችም ጥሩ part ነች። አርቲስቶች ምናምን
ከአንቺ እንትን ያለች ናት፣ ከአንቺ የተወሰደች ናት።
ከኔ የተወሰደች ነች ሁሏም ማለት ነው። እና ብዙዎቹ በድምጥ እንትን የሚሉ ከኔ ላይ እየወሰዱ ነው፣ ግማሾቹ ታዋቂ የሆኑት ማለት ነው። እና ይችኛዋ part በቃ በፍቅር ገባህ አይደለ? ያ ሰው ብዙዎች አሁን እንደዚያ የሚሳደቡት እየተመለሱ እንዴት እንደዚህ ነው ታዋቂ የሆንኩት ቲክቶክ ላይ፣ ያችም እየቀነጨበች የኔ ቆንጆ ደህና ነሽ ወይ እንዴት ነሽ እኔ ጋር ሁሉ ስን ከዚያ በኋላ ትታጠባለች ማለት ነው።
እንግዲህ የተወደዳችሁ ተመልካቾቻችን እየሰማችኋት ነው። ስድብም ያው እንግዲህ ሁላቸውንም ማለት ነው ትታገሳለች። ከዛ በኋላ ግን አስፈላጊ ከሆነ ሰላምታ ሰጥታቸው ሰላምታ እንዴት እንደሆነ ሁሉም ነገር polite እንዴት እንደሆነ ካሳየች በኋላ ነው እንግዲህ አጥባ የምታሰጠው ማለት ነው። በዛ ደግሞ እንግዲህ በጣም ታዋቂ ቲክቶከሮች፣ ዩቲዩበሮች ያን ነገር እየሰሩ በጣም ታውቀውበታል ማለት ነው። አሁንም በኢትዮ ብርሃን ሚዲያና እንዲሁም ከበሷ ቤተሰብ የሚሆናችሁ description ላይ እናስቀምጥላችኋለን ማለት ነው። አስተያየትም ካላችሁ እዛ ላይ እንትን የምታደርጉ ይሆናል። እንግዲህ እህታችን ቀደም ሲል እንደገለጽነው ከዱባይ ያው ምንም መስራት አልቻለችም። በጣም ብዙ challenge ኦች ነው እንግዲህ አንድ አንዴ ቀን የሆነ ሲጥል ነገሮቹ ወይም መሰናክሎቹ ይበዛሉና በእናንተ እርዳታ ወደ ኢትዮጵያ መጥታለች ማለት ነው። ወደ ኢትዮጵያ ስንመጣ እንግዲህ ከዚህም ሆነው ብዙዎቹ ስለሷ የሚጨነቁ ሰዎች ስለነበሩ ከነዚህም መካከል አንዱ እንግዲህ አብርሽ ነው አይደል? አብርሽ የሚባል ልጅ ነው እና አሁን ብዙ ቪዲዮዎችን ከአንቺ ጋር ሰርቷል። አብሪኮ የሚል የራሱ ቻናልም ከፍቷል። እሱ ነው እንግዲህ ስትመጪም የተቀበለሽ። ያው ቅድም ገልጻልናለች እህታችን፣ እኔ በጭንቅላት ትምህርት ነው እንጂ ምንም ዘመናዊ ትምህርት የተማርኩት ነገር የለም ብላለች፣ ገልጻልናለች ማለት ነው። ይህ ወንድማችን ግን ያው ብዙ ነገር ስለሚያውቅ ከጎኗ ሆኖ እያገዛት ነው የሚገኘው። ስለ እሱ ትንሽ እንበልና እሱም አጠገባችን ስላለ በካሜራ በስተጀርባ ስላለ እሱንም እንጋብዘዋለን ማለት ነው። ሌላም ሚጣ የምንላት እህታችንም አለች።
እና እንደሱ አይነቱን ሺ ያብዛልኝ ነው የምለው። እውነት በአሁን ሰዓት አይደለም እንደዚህ የሚያደርግልህ ቀርቶ ራሱ ስጋ ዘመድህ እንኳን እንደዚህ ተጨንቆ እንደዚህ ያደረግም ወላ ከትራንስፖርት አቅም ወላ ምግብ የሚጣየም ደግሞ አለች ትንሿ ልጅ የምታውቁት ማለት ነው። ከእሷም ብሯን ከእኔ እንጃ እኔ የሆነ ነገር አለ አይደለ፣ ግን አይዞሽ ሁለቱም በዚህ ጎን ዘመድ እኔ ቤተሰብን ፈልጌ ብሄድ ቤተሰብም ቢሆን ብር ነው የሚፈልገው። ግን እኔ ሰው አለ ብለህ ነው እንትን ብለህ የምትሄደው ከዘመድ ባዳውን መወለድ ቋንቋ ነው የምልህ። እና አሁንም እችለዋለሁ እኔ እነሱ እየበሉ እኔ ዝም አላሉኝም አሁንም ቢሆን ማለት ነው። እና እኔ እነሱን ውለታ ጨርሼ አልከፍለውም፣ መድኃኒዓለም ይክፈል ማለት ነው። ገባ እንደ ልቤ ብወጣ ትራንስፖርቴን ወጥቼ እንደ ልቤ በልቼ ራቴን ጋብዘው ትራንስፖርት ተጨንቀው ወዳ ታታል የሚጣ ትናንት ራሱ አብርሽ አንተ በዚህ ሂድ፣ እኔ እሷን አሳፍሬ ነው የሚሄደው። እንግዲህ እኔ ሕፃን ልጅ አይደለሁም፣ እሷን ታክላለች አድርሻለሁ። እና ለራሴ እኔ ራሴ ቤት መጥቼ በጣም ይገርመኛል ማለት ነው ይላለሁ። እና እንደነሱ አይነቱን ሺ ያብዛልን ማለት ነው። እና እኔ ሰው በጣም አምናለሁ ማለት ነው። እዚህ ደረጃም አልደርስ ነበር። እኔ አሁንም ደጋግሜ የምናገረው ማለት ነው በ Europe፣ በአሜሪካ፣ በካናዳ ያሉ እህቶቼ ወንድሞቼ ማለት ነው። እና እንድባንን ያደረጉኝ ቲክቶክ እነሱ እዚያ ሀገር ሆነው ስለሚያውቁት እዚያ ሀገር gift ኡንም በምንድን ነው በዚች በስድቤ ነው ሁሉን ነገር እንትን ያሉኝ ማለት ነው። እና
Follower ያገኘሽ ማለት ነው። ሰው እንዲያውቅሽ ሰው የሚያወቅሽ
follower የሚያገኙት እዚህ አሜሪካ እንትን ያሉት እኛ አሜሪካ ነው ያለ ነው ታዝናኝናለሽ፣ እንዲት ያለሽ ቃላቶችሽ ምናምን ሲሉ ከዛ እንዲጠይቁኛል ማለት ነው። እንዲህ ቲክቶክ ብር ይከፍላል እንዴ የሚል ጭንቅላት ማለት ነው። እና እንደዚህ ተሰብስበው ሁሉም ምን የአረብ ሀገር ያሉ እህቶቼ እንደ እንትኖች ማለት ነው ሁሉም ችግር የለም ይሰራል ይሰራል ይሰራል።
ውሃ እየጠጣሽ
ብሯን በራሷ የቲክቶክም gift የሚሰጣትም ቢወጣም በራሷ ስም ወረቀት ይሰራላትና ሲባሉ አንድ ሌባም አለ ማለት ነው። ከዛ በዛ በዚህ በዛ በዚህ አድርገው እሺ ተባለ ቀረ ያ ነገርም ማለት ነው። ሰው ካንተ ያነሰ ሰዎች እኮ የሚመቀኙበት ማለት ነው። እንዴ እሷ ችግር አላት ለምን ሰርታ ሰው ላደረገልህ ነገር ማለት ነው። እኔ ብዙ ነገር ማለት ነው። ግን ሰው ያው የዋህነቴን አውቆ ምንም እጁን ያጠንትን ያለብኝም የለ እግዚአብሔር ተመሰገነ እዚሁ ደረስኩኝ ማለት ነው። እኔ የማስተላልፈው ሰዎችዬ ማለት ነው። እኔ ጉራጌ ማለት ሰራተኛ እንጂ የማውቀው የሰው ገንዘብ አጭበርብሮ ሲበላ አይቻላቅም። እና በኢትዮጵያ ወደ 3 ሚሊዮን ምናምን ብር ነው የበላችኝ። ፈቲያ ትባላለች። እና እኔ የማስተላልፈው ማለት ሰዎች በቃ እኔን እያያችሁ ተማሩ፣ ሰው አትመኑ። ግን እኔ እላለሁ እንጂ ሩሩ የዋህ ሴት ነኝ። ካለኝ እኔ ራሴ ያ ሰው ተርቦ ለዚያ ሰው ሳረገው ውስጤ ምን ያክል እንደሚደሰት ማለት ነው። እና እኔ ከልጆች ጋራም በፊት ነበረች ልጆች ማለት ነው እዚህ። እና እናቲቱ ጥላ ስትሄድ አሁን በቀደም ስጠይቃት ሁለት ልጁ ደግማ እዛው ጎንደር ላይ ሞታለች ምናምን ስትለኝ በጣም ነው የተሰማኝ ማለት ነው። እና እኔ ከምበላ ልጆችም አሁን ያችን ይዘው ነው ማለት ነው። ልጆችም በጣም እንትን ነው፣ ልጅ አንተ የምታደርገው ነው ይዞ የሚሄደው ልጅ ማለት ነው። እና ሰው ተመጣ ልጆችም እንደዛው ተመስገን ነው። እና ሰዎች እኔን እያያችሁ ተማሩ ነው የምለው። ብር እኔ ክሰሽ ብለውኛል እዛ ማለት መክሰስ አላቃተኝም። ግን ለምን ብዬ እኔ ዩቲዩብን ይሄን ከሰራሁኝ ለምን እጓተታለሁ በማለት ነው። እና ፀጉር ቤት ልዘጋ ስትል ብታይ ደረስኩባት። ሁሎቹ ያውቃሉ ማለት ነው። እንደዚህ እኔ ያ ወንዱ ልጅ ምንም ያክል አልጎዳኝም። 100,000 ምንም ማለት አይደለም። በኢትዮጵያ 100,000 ቢበላይ ምንም ማለት ከሱ ሸሸው ብዬ የባሰ ጅብ ላይ ወደቅኩኝ ማለት ነው።
የሞተው ማለት ነው።
እና
ያው አንዳንዴ እንግዲህ ያጋጥማል።
ፀጉር ቤቷን ልዘጋ ስትል ደረስኩኝ። ምንድን ነው ስላል አይ ሁሌ ሰው የሰው ልጅ አይባንንም ነይ ቤት ትለኛለች። ቤት ገብቼ እንደዚህ አንዳንዴ ቪዲዮ ካየህ ማለት አሁን የሆነ ቦታ ሄጄ እንትን ብለው ነው ከዚያ መኪና ምናምን እንትን እላለሁ። ብር የለም። ብር ስጠይቃት አልወረደም እንዲህ አለ ሰው በገዛ ብሬ ማለት ነው። በገዛ ብሬ ሌሊት ሴጣን በሚላጭበት እኮ ነው አራት ሆነው ለአንድ ሰው ቢላ ይዘው የመጡት። እዚህ ከገባሁ በኋላ ደግሞ ምን አለች፣ አጅማን የሚባል እዚያ ሰፈር አንቃኝ ልትደበድበኝ አለች ማለት እና እኔ እንደ ስራዋ ሰጥቻታለሁ። ግን እየዞረች ስሜን አታንሳ። እህቶቼ እኔን አይታችሁ ተማሩ፣ ሰውን አትመኑ በቃ ነው የምለው። አይደለም ባዳ ቤተሰብ ራሱ በአሁን ሰዓት አይታመንም ማለት ነው። Account ካላችሁ በራሳችሁ እህቶቼ መጥታችሁ ሀገር ምን ተሰርቶ ይበላል? ምንም ባይኖር ሀገር ሰላም ከሆነች እኮ አንተ መልካም እንቅልፍ ከተኛ የራሱ ጤንነት ነው ማለት ነው። ሀገር ሰላም ከሆነች ምንም ባትበላ ባትጠጣ ደህና እንቅልፍ ተኝተህ መነሳቱ ይሄ ለራሱ ለእኛ ትልቅ ነገር ነው።
በጣም
እና እህቶቼ በእኔ ተማሩ ነው።
እንግዲህ የተከበራችሁ የሀንቾም ሆነ የኔ ቤተሰቦች፣ እሷ እንደገለጸችላችሁ እንግዲህ አሁንም በእናንተ እርዳታ እዚህ ደርሳለች። አሁንም እንደገለጸችው እነ አብረሽ እነ ሚጣ ምግብ ራሱ ትራንስፖርት ምግብ እያገዟት እንደሆነ ነው እንግዲህ እየተናገረች ያለችው ማለት ነው። እንደውም በፊቱ ብር ላንላችሁ እንችላለን። እንግዲህ በአረብ ሀገር ያላችሁ፣ በካናዳ፣ በእንግሊዝ እንዲሁም እስራኤል ያላችሁ የኔ ቤተሰብ የሆናችሁ እሷን share በማድረግ ምንም ነገር አይከፈልበትም። Share በማድረግ እችን ልጅ አሁንም የጀመርነውን ነገር ዳር ልናደርስ ይገባል እላችኋለሁ። አደራ ምላችሁ ደጋግሜ አሁንም ልጆች አሏት፣ ምንም ነገር የላትም። እኔ እንዲያውም መጀመሪያ ከዱባይ ነው የመጣችው በሚል ብዙ ነገሮችን በገንዘብም በጉልበትም share አድርገን እንሰራለን ነበር ያልኳት እና ምንም ነገር የለኝም ነው ያለችኝ። እና አሁንም እኔ በ production በኩል ላግዛት በእናንተ ፊት ቃል እገባለሁ ማለት ነው። ምንም ችግር የለም፣ ቃል እገባለሁ። በቀጣይም የተለያዩ የ interview ም ሆኑ አዝናኝ የሆኑ ፕሮግራሞችን ይዘን እንመጣለን ማለት ነው። ከእናንተ የሚጠበቀው share፣ like በማድረግ ነው ማለት ነው። እንደዛ እናግዛት። ለሰው ልጅ ልብሱ ሰው ነውና ልንተጋገዝ ይገባል እላችኋለሁ። እንግዲህ ቀደም ሲል የገለጽኩላችሁ እንግዲህ ሚጣንና አብርሽን ካፍታ ቆይታ በኋላ እነሱን እጋብዝላችኋለሁ። አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ካፍታ ቆይታ በኋላ እንገናኛለን። የተከበራችሁ ተመልካቾቻችን እንግዲህ ቀደም ሲል ቃል በገባሁት መሰረት ዱባይ ያለችም ሆነ ከመጣች በኋላ አቀባበል በማድረግ ከጎኗ ሆኖ እያገዛት የሚገኘው እና እህታችን እንደዚህ ሚጣ አብርሽ አጠገባችን ይገኛሉ። አብርሽና ሚጣን እጅግ በጣም እናመሰግናለን። እነሱን ከመጋበዛችን በፊት እሷ ትንሽ ስለነሱ አውርታን ከዛ በኋላ ወደ አብርሽና ወደ ሚጣ የምንሄድ ይሆናል ማለት ነው።